እግዚአብሔር ስራ ሲሰራ ሰው አያሳምንም። በአካባቢ ሰው መለያየት ውስጥ ገብቶ በዘመናችን ያለ እንጂ እንግዲህ የሰው ዘር መገኛው አንድ መሆኑ ለማለት ከሔዋን አንጻር ሴቶች ዝቅተኛ እንዲሆኑ መሸፋፈን፣ ክብር እዛ ውስጥ በደንብ አለና የአዳም ማንቀላፋት ምንድን ነው ምክንያቱ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። በኦሪት ዘፍጥረት ጥናታችን ላይ የምናነሳቸው ሁለት ጉዳዮች አሉ። የመጀመሪያው አዳም ሔዋን ከመፈጠሯ በፊት ያንቀላፋው ማንቀላፋት እሱን አንድ እናነሳለን። ሁለተኛው ደግሞ ይበልጥ የምናብራራው የሔዋን ከጎን መፈጠር ምክንያት ምን እንደሆነ የምንመለከትበት ነው። በአንድ ርዕስ ብናነሳውም ይበልጥ ለማብራራት ከሜዳ አንጻር ነው የምናነሳው። እንግዲህ ኦሪት ዘፍጥረት ምዕራፍ 2 ስናነብ ቁጥር 21 ጀምሮ እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም ይላል። እዚህ የአዳም ማንቀላፋት ምንድን ነው ምክንያቱ የሚለውን የምናነሳው። እንግዲህ አባቶቻችን ሊቃውንቶቻችን እንዳስተማሩን ለዚህ ምክንያቱ የሚገለጸው አንደኛው አስተዋጽኦ እንደሌለው ያውቅ ዘንድ እውነት ነው። ብቻውን መሆኑ አሳስቦናል። ግን የሔዋን ከጎኑ መፈጠር የእሱ ግን አስተዋጽኦ ምንም የለው። ስለመፍጠሯ አስተዋጽኦ የለውም። እንደውም በስነ ካስተዋልን እግዚአብሔር አምላክ ሰው ሲፈጥር ሴት ወንድ አድርጎ ፈጠራቸው ነው። እዚህ የአዳም አስተዋጽኦ በሔዋን መፈጠር ላይ ምንም አስተዋጽኦ እንደሌለው ያውቅ ዘንድ አሁን ተኝቷል፣ አንቀላፍቶ ነው ያገኛት ሔዋንን። የእሱ አስተዋጽኦ ምንም እንደሌለው ይታወቅ ዘንድ ነው። ሌላው ሔዋን በምትፈጠርበት ጊዜ እሱ ጋር ሕማም ቢኖረው ኖሮ፣ የሆነ ትዝታ ቢኖረው ኖሮ እሱ ጥሩ አይሆንም ነበር። ስለዚህ መጥፎ የሆነ ትዝታ እንዳይኖረው በማሰብ እግዚአብሔር እንዲተኛ አድርጎታል። እሷም በምትፈጠር ሂደት ውስጥ የእሷ አስተዋጽኦ ምንም የለም ብለናል። ከዛ ደግሞ እዛ ውስጥ ደግሞ የሆነ ትዝታ ቢኖረው፣ ስትፈጠር ቢያውቅ ቢሰማው የሆነ ነገር ቢኖር ያ ጥሩ አልነበረም አዳም። ስለዚህ ትዝታው መጥፎ እንዳይሆን በሚል አንቀላፍቶ እንዲተኛ አድርጎታል። ሌላው ካመነው የሚያስፈልገን የሚሰራ መሆኑ፣ እሱን ካመን ነው የምናምነው ከሆነ የሚያስፈልገው ሁሉ ይሰራል። አሁን ብዙ የምንቸገረው በእግዚአብሔር ላይ ያለን እምነት ሙሉ አይሆንም። እንጠራጠር፣ ግራ እንጋባ፣ ጥቂት አምነን ጥቂት ደግሞ እንጠራጠር እየሆነ ስለምናስቸግር ያ እየሆነ እንጂ አምነን ብንተኛ፣ አምነን ጉዳዩን ለእግዚአብሔር ሰጥተን፣ እንግዲህ ማመን እምነት ውስጥ ስራ ያለበት ነው ይታወቃል። ግን አዲስ ስራ እንስራን በዛችን ከፈለግን አምነን በሙሉ ልባችን እግዚአብሔር ከሰጠነው እግዚአብሔር ስራ የሚሰራ አምላክ ነው። ልክ የአዳም ማንቀላፋት ውስጥ እግዚአብሔር የሚሰራው ድንቅ ስራ እንዳለ ተመለከት ነው ማለት ነው። እዚህ ካመንነው ድንቅ ስራ ይሰራል አምላክ ነው። በመጽሐፍ ቅዱስ ንባብ ላይ ስንመለከት የሐዋርያት ሥራ ስናይ አንዱ ላይ ቅዱስ ጴጥሮስ በንጋታው እንደሚሞት ተነግሮት ቅዱስ ጴጥሮስ ማታ ገብቶ እስር ቤት ውስጥ ነው የታሰረው እና እስር ቤት ውስጥ ሆኖ ግን እንቅልፉ በጣም ይለቅ ነበር። እዚህ ተኛን እና እንደሚሞት ተነግሮት ግን ማታውን እምነቱ በእግዚአብሔር ላይ ቅዱስ ጴጥሮስ ያደገ የበረታ ፍጹም ስለነበረ አንቀላፋ ነው። ስለዚህ በዛ ጊዜ የሰራው ስንመለከት ሌሊት መልአኩ መጥቶ እኮ ነው ቅዱስ ጴጥሮስ ከተኛበት ጎን ነክቶ ያስነሳ። ስለዚህ መልአክ ይመጣል፣ የእግዚአብሔር ስራ ይገለጣል፣ በእኛ ላይ ድንቅ ስራ እንደሚሰራ ያስተምረን።
ስለዚህ ካመንነው የሚያስፈልገን የሚሰራ አምላክ መሆኑን እንድንረዳ አድርጎናል በአዳም ሕይወት እና በእኛም የሆነው እሱ ነው። ስለዚህ ማንቀላፋቱ ምሮ ካለን እኛ አምነነው እግዚአብሔርን ከጠበቅነው የሚያስፈልገንን ነገር የሚጠቅመንን ነገር የሚያደርግ አምላክ መሆኑን እንድንረዳ ያስፈልገው እና በጣም ይደግሞ ደግሞ አዳም አንቀላፍቶ አይደለ እግዚአብሔር ሔዋንን የፈጠራት። ስለዚህ እግዚአብሔር ስራ ሲሰራ ሰው አያሳምንም። አዲስ ስራ ድንቅ ነገር ሰዎች ሲያደርግ አያሳምንም። ያንን አሁን ህመም የመጣው አዳምና ከገነት ከወጡ በኋላ ነው ህመም የመጣው። የባህሪ መጎስቆል ውስጥ አንዱ የገጠመን ህመም ነው እንጂ እግዚአብሔር ግን ስራ ሲሰራ ሰዎችን አያሳምምም። አሳምሞ የማይሰራ ከተባለ እግዚአብሔር ሌላው ቢያስተምር ስራ ቢሰራ እንዲህ ህመም ይኖራል። በእግዚአብሔር ዘንድ ግን ስራ ሲሰራ የሚያሳምም አምላክ እንዳልሆነ እና በእንቅልፍ ውስጥ ሆነን ሳያመን ሳይታወቀን እግዚአብሔር ግን የሚገርም ስራ የሚሰራ አምላክ እንደሆነ ያስተማረበት መንገድ ነውና ስለዚህ እነኚህ ምክንያቶች የአዳምን ማንቀላፋት ውስጥ የእግዚአብሔርን ድንቅና ግሩም ስራ የምናስተውልበት ክፍል ነው።
ያው ታዲያ ከሔዋን አንጻር እናታችን ሔዋንን ደግሞ ከአዳም ጎን የፈጠረበት ምክንያቶቹ ብዙ ይዘረዘራል። እሱ ስንዘረዝራቸው የመጀመሪያው እንግዲህ የሰው ዘር መገኛው አንድ መሆኑን ለማሳየት አንድ አዳም አንድ ሔዋን። እዚህ የመጀመሪያው አዳም ማለት ነው። አዳም ስናዘ ሔዋንን በውስጥ ነው። ስለዚህ ከአዳም ሔዋን ስትገለጽ ስታይ
የሰው ልጅ መገኛው አንድ አዳም። አሁን እኛ በዘር፣ በቋንቋ፣ በጂኦግራፊ፣ በአካባቢ ሰው መለያየት ውስጥ ገብቶ በዘመናችን ያለን እንጂ የሰው ልጅ ዘሩ ግንዱ አንድ ነው። እዚህ ሔዋን ከአዳም ስትገኝ ያው መገኛው አንድ አዳም፣ ፈጣሪያችን ደግሞ አንድ እግዚአብሔር እንደሆነ እንድንረዳለን። እግዚአብሔር እንግዲህ የሚገለጸው ይሄ ነው። የሰው ዘር መገኛው አንድ መሆኑን ሊታወቅ የመሰረት መንገድ ነው።
ሌላው ደግሞ ክብሯን ለመግለጽ ነው። እግዚአብሔር አምላክ እንዴት ሔዋንን እንዳከበራት የምናይበት ነው። ከአዳም ጎን ነው ተገኝታ የታየችው። እዚህ ክብሯን የሚገልጥ
የሚያህል እንደከበረች የሚታይበት ነው።
ሌላው ደግሞ አዳምና ሔዋን ሴትና ወንድ ባልና ሚስት ያላቸው የቅርበት መጠን የሚያሳይ ነው።
እንግዲህ ዝቅ ብሎ ከታች አልፈጠራትም፣ ከዛ ከፍ ብሎም ከላይ አልፈጠረም። ለዚህ ያው ስናይ ጎን የሚለውን ስናይ ለዚህ ለእጃችን ለክንዳችን ቅርብ፣ ለዚህ የሚያሳየን የቅርበት መጠን ለማሳየት ነው። ያህል ቅርብ እንደሆነች ሔዋን ያንን ማሳያ ብሎ ተቀመጠበት ነው። ሌላ ይሄ ጎን ክፍል ስናየው የሚሸፈን ስለሆነ የተሸፈነ ነገር ስናይ ከሔዋን አንጻር ሴቶች ዝግተኛ የሚሆኑ፣ ትዕግስተኛ የሚሆኑ፣ ትሑታን የሚሆኑ፣ አሁን የሴት ልጅ አንዱ ክብሯ የሚገለጠው ዝምተኛ፣ ዝግተኛ፣ ትሁት። ይሄ እንግዲህ ሰው የሚያስበው ፈጠን ማለት ቀልጠፍ ማለት የተለየ ክብር እንዳለው ሰው ሊያስብ ይችላል። ይህ ልጅ ክብሯ የሚታወቀው በዚህ በመሸፋፈኗ፣ እርጋ በማለቷ፣ እንግዲህ መንፈሳዊ እርጋታ ጥቅም የሚያሳይ ነው። እዚህ የምናየው እዚህ ጋር ትሁትን፣ ጥበበኛ፣ ዝግተኛ መንፈስ እንደሚያስገኝ ያንን ለማሳየት እዚህ ትዕግስተኛ መሆን አለ፣ እዛ ውስጥ ዝግተኛ መሆን አለ፣ እርጋታ፣ መሸፋፈን፣ ክብር እዛ ውስጥ በደንብ አለና ያንን ለማሳየት እንደሆነ አባቶች አስተምረዋል። ሌላ የጋብቻ ምስጢር ለማሳየት ነው። ጋብቻ እንግዲህ መጀመሪያ አንድ አዳም፣ ከዛ በኋላ ሁለት መሆናቸውን፣ ከዛ ደግሞ አንድ መሆናቸውን እና የጋብቻ ምስጢር እንደሆነ ከዚህ ቀደም አስተምረዋል። መጨረሻውም በማጠቃለያ የሚሆነው ይሄ የአዳምና ሔዋን ተፈጥሮ ስንመለከት ለክርስቶስና ለቤተ ክርስቲያን ምሳሌ ቢሆኑ ቀድሞ የተቀመጠ ታላቅ ምስጢር እንደሆነ የምናይበት ነው። ለክርስቶስና ለቤተ ክርስቲያን ምሳሌ እንደሆኑ ማሳያ ነው። እንግዲህ ከብዙ በጥቂቱ የባለፈውን ትምህርት በዚህ መልኩ ለማጠቃለል ከሚል አንጻር የቀረበ ነው። በዝርዝር ብዙ አንሄድበትም። እንግዲህ እናታችን ሔዋን ከአዳም ጎን መፈጠሯ አባቶች ሊቃውንት ብዙ መንገዶች ይገልጡታልና የተወሰኑ ሀሳቦች እንዲይዛቸው ከማሳሰብ አንጻር ነው። እንግዲህ እኩልነት ሲባል
ሰዎች የሚያስቡት እዚህ ምድር ላይ ባለ አኗኗር ላይ በስራ በምን የሚገለጽ ሳይሆን ዋና በቅድስና፣ በሕይወት፣ በኑሮ ክርስቲያኖች እንዴት እኩል ሆነው መኖር እንደሚችሉ የሚታይበት ትልቅ ምስጢር ነው እና ጎን መሆኑ ምሳሌያዊ፣ ትምህርታዊ፣ ምስጢራዊ ሀሳብ እንዳለው እንድንረዳ ነው። እግዚአብሔር ሰንበት ይርዳን። ወስብሐት ለእግዚአብሔር።